ሰላም ሰላም ጓደኞቼ፣ እንደምናላችሁ? በያላችሁበት ሰላም ፍቅር ከእናንተ ጋር ይሁን እላለሁኝ። እኔ ወንዴ ነኝ። እንግዲህ እንደተለመደው በተቻለ መጠን ለእናንተ ይሆናሉ ወይም ደግሞ አንዳንድ ነገሮችን መረጃ ይሰጣሉ የምላቸውን ቪዲዮዎች በተለያዩ ጊዜዎች እለቃለሁኝ። በሐኪም ጋራ የ YouTube channel እንዲሁም ደግሞ ፌስቡክ ላይ ጤና አዳም ሾው ነው ለጊዜው። ምናልባትም ከጤና አዳም ሾው ወደዚህ ያመጣሁበት አንዱ ምክንያት ጤና አዳም የሚባሉ ሌሎች ቻናሎችም ስላሉ ማለት ነው። የተለያዩ ሰዎች የራሳቸው ቻናል አላቸው እና ትንሽ ሰው confused እንዳይሆን ወደ ሐኪም ጋራ እንግዲህ subscribe አድርጉና share አድርጉ። መረጃው ይጠቅማል። ምን share የምናደርጋቸው መረጃዎች፣ ንግግራችን፣ ጨዋታችን ሁሉ ይጠቅማል በሚል ለእናንተ share ማድረግ ፈለግኩኝ። ዛሬ አንገብጋቢ ጉዳይ ነው። በመላው ዓለም እንግዲህ እንደምታውቁት ኮሮና ቫይረስ በተለያዩ ዓለማት ብቅ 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 እያለ ነው። እኛ ግን ምን ያህል ተዘጋጅተናል? እንደ ኢትዮጵያዊ ሀገራችን እንዴት ነች የሚለውን ነገር ምናልባትም ትንሽ መረጃው አለን፣ ትንሽ መረጃው ነው ያለን። ነገር ግን እኛ ማድረግ የምንችለው ምንድን ነው እንደ ህዝብ? ምክንያቱም አሁን ብዙ ጊዜ እዚህ ቻናል ላይ ማነሳው ከሕክምና ጋር ከበሽታ ጋር የተያያዘ ነገር ሳነሳ ብዙ ጊዜ የማነሳው ለማንም ሰው ግልጽ እንዲሆን ነው፣ ወይም ደግሞ እንዲገባው አድርጌ በተቻለ መጠን ቀለል ባለ ቋንቋ ለመናገር ነው የምሞክረው። ለምን አብዛኛው ሰው ላይረዳ ይችላል ቋንቋ ቃላቶችን ስጠቀም። በተቻለ መጠን እንደውም እንግሊዝኛን avoid አድርጌ ነው። ምክንያቱም ዩቲዩብን የምትከታተሉ ብዙዎች ስለሆናችሁ ማለት ነው። ብዙ አይነት ህዝብ ነው የሚከታተለው። የደረጃው፣ የትምህርት ደረጃው ሁሉ ነገር ይለያያል። ለዛ ነው so እዚህ የማነሳቸው ነገሮች ለሐኪሞች ወይ ለነርሶች ወይ ለሌሎች አይደለም። ምክንያቱም እነሱ አንብበውም ሊያገኙ ይችላሉ። በየጊዜው ከጊዜው ጋር አብሮ መሄድ የራሳቸው ፋንታ ስለሆነ ሁላችንም ቢሆን እኔ ብሆን አንብቤ አንዳንድ ነገሮችን አዳዲስ መረጃዎችን ለእናንተ ማቀርበው ካለው የጊዜ ጋር በመሄድ ወይም ደግሞ በተቻለ መጠን ለእናንተ አዳዲስ ነገሮች share በማድረግ ነው። ዛሬ እንግዲህ እንደ አንገብጋቢነቱ ምናልባት ሁላችንም ልንነጋገርበት የሚገባን ኮሮና ቫይረስ ነው። ኮሮና ቫይረስ፣ ቫይረሱ ምንድን ነው? ከየት መጣ ለሚለው ቫይረሱ ኮሮና ቫይረስ የሚባለው በጣም spread የሚያደርግ፣ በጣም ወዲያው የሚሰራጭ፣ ነገር ግን ከእንስሳት ወደ ሰው የሚተላለፍ ወይም ከሰው ወደ እንስሳት የሚተላለፍ፣ በአብዛኛው ግን ከእንስሳት ወደ ሰው ከተላለፈ በኋላ በሰው መሀል ነው የሚሰርገው። ምክንያቱም ሰዎች በጣም የተቀራረቡ ናቸው። ስለዚህ ወዲያው በሰዎች መካከል ይሰራጫል ማለት ነው። ስርጭቱ ከፍተኛ ደረጃ ይደርሳል። አሁን በዓለም ደረጃ እስካሁን ድረስ WHO እንግዲህ አሁን ይመስለኛል WHO ዳይሬክተሩም ቻይና ገብተዋል የሚል ነገር ሰምቻለሁ። ምናልባትም ይሄ ነገር በጣም እየከፋ ሲሄድ ከቁጥጥር ውጭ ሊሆን ይችላል። በተለያዩ አገራት ሪፖርት እየተደረገ ነው። ኢትዮጵያ ውስጥም አራት ለጊዜው በጣም confirm ያልሆነ፣ ምናልባት አሁን እስከዚች ደቂቃ ድረስ ኢትዮጵያ ውስጥ ያሉ ወይም ደግሞ ኢትዮጵያ ውስጥ ያለው ሁኔታ ሪፖርቱን አልደረሰኝም። ስላልደረሰኝ ምናልባትም ስለነሱ ሁኔታ መናገር አልችልም። እነሱም ቻይና ተማሪ የነበሩ ልጆች ናቸው ነው የሚባለው። ምንም ይሁን ምን አሁን እኛ ራሳችንን መከላከሉ ላይ ነን። ምክንያቱም ምንድን ነው? ቫይረሱ ከእንስሳ ወደ ሰው ተላልፏል፣ ገብቷል፣ ሰው መሀል ላይ ያለው። ስለዚህ በተለይ ለእኛ ለኢትዮጵያውያን በጣም ከባድ ነው የሚሆነው መቆጣጠር። ምክንያቱም እኛ እንዲህ ተጠጋግተን የምንኖር ሰዎች ነን። ተጠጋግተን እንዲህ ቅርብርብ ብለን የምንኖር ሰዎች ነን። የትኛውም ብሔር የትኛውም ሃይማኖት አይልም። በሽታ ሲመጣ አንዴ ነው የሚመጣው። እንደው ዝም ብሎ መከፋፈሉ ምናምን እያላችሁ ይሄ ወደዛ ወደዚህ የምትሉት ነገር ነው እንጂ ህዝቡ የማይለያይ አብሮ የሚኖር ሰው ነው። ተቃቅፈ ተሳስመ ተጎራርሰ ብዙ አይደለ እንዴ? እና እንደዚህ አይነት ህዝብ መሀል ባይገባ ብለን እውነቴን ነው በጣም እመኛለሁ። እንደው ፈጣሪ እንደው ቢከላከልልን ጥሩ ነው ብዬ አስባለሁ። ባለሙያዎች በሚጥሩት ላይ ቢጨመርበት ነው። ምክንያቱም አንዴ ከገባ ከባድ ነው። ባሱን አስቡት፣ መንገድ ላይ አስቡት፣ መጎራረስ አስቡት፣ መሳሳሙ፣ በቃ የኛ በጣም የተሳሰረ ነው። ሌላ ሀገር እንደዚህ አይነት ነገር የለም። ሌላ ሀገር ላይ ሰላም ስትለው እጁን shake አያደርግም፣ እጃችሁን አይጨብጥም። አንዳንዴ ያሳፍረናል። እንደ ሌላው ይመስለንና "Hi, how you doing" ምናምን ብለን እጃችንን እንትን ስንል እነሱ እጃቸውን ሰብስበው ኪሳቸው ውስጥ "Hey, what's up" ምናምን ብለው ሊያልፉ ይችላሉ። እና የእኛ society በጣም የተቀራረበ ስለሆነ እና መከላከሉ ላይ ነው focus የማደርገው። እንዳልኳችሁ ከእንስሳት ወደ ሰው ይተላለፋል። ከተላለፈ በኋላ በሰው መሀል ይቆያል እስኪወጣ ድረስ። መድኃኒት ተገኝቷል ወይ?
እስካሁን አልተገኘም። ክትባት አለው ወይ? የለውም። የለውም በሚለው ነው። እስካሁን ጥናት እየተደረገ ነው። Harvard Medical እያጠኑ ነው። በተለያዩ ቦታዎች ላይ እያጠኑ ነው። ጥናት እየተደረገ ነው። ነገር ግን እስካሁን ይሄ ነው ክትባቱ ተብሎ ለሰው የተሰጠ ያለ ነገር የለም። እኛ ማድረግ ያለብን ምንድን ነው? Sign and symptom ወይም ደግሞ ምልክቶቹን እንዳየን ወደ ሕክምና ተቋም የሕክምና እርዳታ ያስፈልገናል። ለምን? ምልክቶቹ ምንድን ናቸው? ለምሳሌ ጉንፋን እንደ ጉንፋን ነው የሚጀምረው። ትኩሳት አለው። በተለይ በተለይ lower respiratory tract ወይም lower እና upper የምንለው ከዚህ በላይ ወደ ላይ እና ወደ ታች እንደምንለው ነው። ስለዚህ በአብዛኛው በማፈን፣ ትንፋሽን በማሳጣት፣ ትኩሳቱ ኃይለኛ በመሆኑ መቆጣጠር በማንችለው መንገድ ሊጥለን ይችላል። ስለዚህ ማንኛውንም ጉንፋን ነገር ሲሰማችሁ በተቻለ መጠን ፈሳሽ እየወሰዳችሁ፣ ትኩስ ነገር እየወሰዳችሁ ሕክምና ተቋም በመሄድ ራሳችሁን ማከም ትችላላችሁ። በተቻለ መጠን ራሳችሁን መከላከል ነው። ምክንያቱም የሚተላለፈው በትንፋሽ ነው፣ በማሳል ነው፣ sneeze በማድረግ። ብዙ ጊዜ ሰዎች አይታችሁ ከሆነ እንደው በተቻለ መጠን ይሄንን ቪዲዮ የምትከታተሉ ሰዎች የማሳል system ኦችን ልመዷቸው። ሳል ሲመጣባችሁ በተቻለ መጠን ወደ ራሳችሁ እንደዚህ ያዙት ማለት መቻል አለባችሁ እንጂ እትሸ ብሎ ህዝብ ላይ የሚለቅ ሰው ነው ያለው። አንዳንዴ እውነት አልታዘባችሁም እንደዚህ አይነት ሰው? ስለዚህ ስታስሉ ልክ ሊያስነጥሳችሁ ሲል እዚህ ሀገር አሁን በጣም "Excuse me" ይላሉ። እንደውም ሲያስሉ እንግዲህ አስቡ፣ ሲያስነጥሱ ነው "Excuse me" የሚሉት፣ ይቅርታ አድርግልኝ ምናምን ብለው ነው የሚያስነጥሱት። ለምን? በጣም ፈርተው ማለት ነው። እና ሊለምድብን ይገባል። ልክ ሊያስነጥሰን ሲል፣ ሊያስለን ሲል ማድረግ ያለብን ይሄንን ነው። ከራሳችን ይጀምራል። ብዙ ጊዜ የሆነ ነገር ሲያመን ኢትዮጵያ ውስጥ ማስክ፣ በእርግጥ የማስክም ራሱ እኮ የለም ለሰው እንደው ማስክ ለማለት ማለት ነው። ግን ማስክ አድርጎ እዚህ ከተማ ውስጥ ሲሄድ አንድ ሰው አይ ጉንፋን ይዞታል ወይም ደግሞ ወደ ሰው እንዳይተላለፍ ለማድረግ ያልተጠቀመው ነው ብሎ ነው የሚያስበው። ማስክ አድርጌ አዲስ አበባ ውስጥ ብሄድ ግን ትንሽ ሊያስቸግር ይችላል። ሰው ሁሉ እኔን ነው የሚያየኝ። ለምን? አሁን እኔ በዚህ ሰዓት ማስክ አድርጌ አዲስ አበባ ውስጥ walk ማድረግ በጣም ከባድ ነው። ሁሉም ሰው ነው የሚያየኝ። ከቻይና ነው የመጣኸው ምናምን ሁሉ ሊል ይችላል ሰው። እና እንዲህ አይነት ነገር አለ። መከላከል ከራስ ይጀምራል። ሲያስላችሁ እንዲህ ነው ማለት ያለባችሁ። ሲያስላችሁ፣ ሲያስነጥሳችሁ ጥሽ በሉ። ልብሳችሁ ራሱ protect ማድረግ መቻል አለበት። ይሄ ማስክ ነው በቃ የሚሆነው። ከዛ ነው መጀመር ያለብን። እንዲህ ቀለል ካሉ ነገሮች መጀመር አለብን። ለሌላው መኖር ስላለብን፣ እኛ ለሌላው መኖር አለብን። መተጋገዝ መቻል አለብን። በዚህ ንቃተ ህሊናን ማዳበር መቻል አለብን ብዬ አስባለሁ። ሌላው ኤርፖርት አካባቢ ማድረግ ያለባችሁ escalator አለ። Escalator እንግዲህ በአማርኛ ይሄ መንሸራተት ያለ በለው አዲሱ ሰው ደስ ስለሚለው በላዩ ላይ ይሄዳል። ስንት ሚሊየን ህዝብ ነው በዛ ለሚያልፈው። ስለዚህ እጃችሁን አትንኩት። ስትሄዱ እንዲህ እያደረጋችሁ ምናምን ዘና ብላችሁ ሻንጣችሁን ይዛችሁ ምናምን ያላችሁ what's up እያላችሁ አትውረዱ። Please ያንን አትያዙት። ደረጃ በተለይ ደረጃ ስትወጡና ስትወርዱ የትምህርት ቤት ደረጃ አትያዙት። መሀል ለመሀል walk አድርጉ፣ ውረዱ። ሳትይዙት ዝም ብላችሁ ውረዱት፣ ውረዱ። ምንም እንዲህ መታገል አያስፈልገውም። Escalator ኡን በእጃችሁ አትንኩት። እኔ አሁን የምነግራችሁ ስለ በሽታው principle ምናምን ሳይሆን ራሳችን እንዴት እንጠብቅ ነው። አሁን already በሽታው ገብቷል፣ ተሰራጭቷል፣ መድኃኒት የለውም ተብሏል። ትኩስ ነገር ጠጡ፣ ምን በሉ። ግን እንደዚህ አይነት ነገሮችን መከላከል መቻል አለብን። ብዙ ስንት ሰው አለ አፉ እንዲህ ተናፍጦ የባሱን እንትን የሚይዝ፣ እጀታ የሚይዝ። እውነቴን ነው የምላችሁ። ስንት ሰው አለ ታክሲ ውስጥ የታክሲ መጋረጃ ላይ እጁን ጠርጎ የሚወርድ፣ ንፍጥ ተናፍጦ የሚወርድ ሰው አለ። ብዙ አይነት ሰው አለ። ስለዚህ ራሳችሁን መከላከል የምትችሉት በዛ መልኩ ነው። ደረጃ ስትወርዱ እንዳልኳችሁ ስንወርድ ብዙ ጊዜ ደስ ስለሚለን ይሄን እየያዝን ነው የምንወርደው አይደለ? እንደዚህ አይነት ነገር ድሮ እኔም አደርግ ነበረ ልጅ ሆኜ፣ ደረጃ ስወርድ ደስ ይለኛል፣ ፎቅ መውረድ፣ መውጣት፣ ምናምን መሮጥ። ግን ያ ነገር አሁን አይደለም። እንዲህ ስንነቃ ግን ማቆም አለብን። እናቶች፣ ትላልቅ እናቶች በተለይ በተለይ ሲሆኑ ልንደግፋቸው ይገባል። ከዛ ውጭ ግን መሀል ላይ ቆማችሁ escalator ከሆነ አትወድቁም። በቃ መሀሉ ላይ ቁሙ። አንደኛው ደረጃ ሲወርድ ቁሙ። ከዛ በኋላ በቃ አትንኩ። ይሄንን ዳርና ዳር ተዉት። እንዲህ ይዛችሁ እየተዝናናን ወርዳለሁ ስትሉ የሁሉንም ሰው ይሄ የተናፈጠውን እዛ እጁን ያሸው ምናምን ይዛችሁት የምትወርዱት በጣም በጣም የሚያስጠላ ነገር ነው ማለት ነው። ስለዚህ ይሄንን መከላከል በተለይ ኤርፖርት ያላችሁ share አድርጉ please። Ethiopian Airlines ያላችሁ ሰዎች በተቻለ መጠን ሳኒታይዘር፣ ሳኒታይዘር፣ ትንሿን ሳኒታይዘር አልያዝኳትም፣ ግን ባሳያችሁ ደስ ይለኝ ነበረ። ሳኒታይዘር እያንዳንዱ ሰው ቦርሳ ውስጥ ባይለይ ጥሩ ነው። ኪሳችሁ ውስጥ ያዙ። ብዙ ጊዜ አይታችሁ ከሆነ ብዙዎቻችን ሬስቶራንት እንሄዳለን። ኢትዮጵያ ውስጥ ቶሎ ገብተን ሄደን የምንታጠብበት ነገር የለም። እጅን መታጠብ የመጀመሪያው የበሽታ መከላከል ዘዴ ነው። ነገር ግን sanitizers አሁን አሉ። እነዛ ሳኒታይዘሮችን ቶሎ እጃችሁን አፍንጫችሁን ከመንካታችሁ በፊት፣ ፊታችሁን ከማበሳችሁ በፊት፣ ሰው ሰላም ብላችሁ ሳኒታይዘር ብትችሉ በሳሙናና በውሃ እጠቡ፣ ሳኒታይዘር ከሌለ። ባለ ነገር ግን ጥንቃቄ ማድረግ አስፈላጊ ነው፣ ከማንም በላይ ማለት ነው። እጃችሁን ራሳችሁ ናችሁ የምታውቁት፣ ንጽህናውን ራሳችሁ ናችሁ የምታውቁት። እዚህ ውጭም ያላችሁ ሰዎች እንደዚህ አይነት trend አዳብሩ። Airport የምትሰሩ ልጆች አላችሁ፣ especially cart የምትገፉ፣ በየጊዜው shopping center የምትሰሩ ሰዎች፣ shopping center የስንት ሰው cart የተገፋበትን እናንተ ናችሁ ይዛችሁ የምትሄዱት እና ገፍታችሁ የምትገጥሙት። 20 30 ሰው በቀን የነካካውን እናንተ ትነካኩታላችሁ። ስለዚህ እንዲህ አይነት ነገሮች በጣም አሳሳቢ ስለሆኑ ነው። በነገራችን ላይ ዛሬ በመሀል እንደዚህ እንደውም እኔ አሁን ትንሽ እንቅስቃሴ ሰውነት ካረኩ በኋላ ወደዚህ ዞርኩኝ፣ ምክንያቱም comment ስላየሁኝ ነው። እና እንዴት ነው፣ ኧረ አደጋው ነው፣ በጣም ተቸግረናል፣ ምን ይሻላል፣ መድኃኒት አለው ወይ የሚል ጥያቄዎች አንዳንዶቻችሁ ትልካላችሁ። እና ግን እንዲህ አይነት መከላከል ከሌለ በጣም አደጋ ነው። በጣም ብዙ ነገር አለ። በነገራችን ላይ mention ባደርግላችሁ በጣም በጣም ከባድ ነው። እኛ ጋር awareness ኡም ትንሽ ሰውም በጣም በቃ መሳሳቡ መቀራረቡ ስላለ በጣም በጣም እንደው እግዜር ይጠብቅ ነው እንጂ በጣም ከባድ ነገር ከመጣ ኢትዮጵያ ውስጥ ከባድ ነው። በጣም ከባድ ነው። አይደለም እንዲህ ተለያይቶ አሁን ህዝቡ እየተለያየ ባለበት ሳይሆን እንዲህ ሰብሰብ ብለን ስለሆነ ከባድ ነው የኛ። ስለዚህ በዛ መልኩ ብትወስዱት መልካም ነው እላለሁኝ። ሌላ እንግዲህ በተለያዩ topic ኦች እንደዚሁ ለመናገር ነው። እችኛዋን አጠር አድርጌ በተቻለ መጠን በቃ ራስን ለመከላከል የምታደርጉትን የራሳችሁን ነገር አድርጉ ለማለት ነው። በተቻለ መጠን ባስ ላይ፣ ታክሲ ውስጥ እንደዚህ ማስነጠስ፣ ሰዎች ሲያስነጥሱ፣ እኔ አንድ ነገር ልንገራችሁ፣ ስለ የእኛን society ልንገራችሁ፣ እኔ የምናውቀው ስለሆነ ነው። አለማያ ዩኒቨርሲቲ ውስጥ በነበርኩ ጊዜ ጥበቃ የሚሰሩ ሰውዬ ነበሩ። ሰዎችንም በነገራችን ላይ አይታችሁ ኧረ father ኧረ ተው እንደዚህ ማለት መቻል አለባችሁ። ሰዎችን ቢያንስ መጥፎ ነገር ሲሰሩ ማሳፈር መቻል አለባችሁ። እውነቴን ነው። ጥበቃ ነው የሚሰሩት። መጸዳጃ ቤት አጠገቡ እያለ፣ መጸዳጃ ቤት አጠገቡ እያለ፣ እንግዲህ አስቡ፣ መጸዳጃ ቤት ቆሞ ሰውየው ዞር ብለው በጀርባው ሲሸኑ ያስኳቸው፣ ሊሸኑ ሲሉ፣ እውነቴን ነው የምላችሁ፣ አስቆምኳቸው። ኧረ father ተው፣ ኧረ በእናታችሁ እንደዚህ አይነት ነገር ሽንት ቤት እዚህ ጋር እያለ ብዬ አስቆሜያለሁ። እኔ ያኔ ተማሪ ነበርኩና ጤና ሳይንስ ስማር አስቆምኳቸው እኛን ሰውዬ አሳፍሬ ማለት ነው። ግን ትልቅ ስለሆኑ በእድሜ አከብራቸዋለሁ። መጥፎ ነገር ሲሰሩ ግን እያየሁ ዝም አልልም። ለምንድን ነው ስላቸው፣ አይ ተማሪው ዝም ብሎ በየሜዳው እየሸና፣ ተማሪው ሜዳው ላይ ስለሸና እሳቸው ደግሞ ከሜዳው ውጭ ወጥተው መሽናታቸው እኮ ነው። እንግዲህ አስቡ፣ ዛፉ ላይ ነው እየሸኑ የነበሩት። ዛፉን ውሃ ሊያጠጡ ሲሉ አስቆምኳቸው። ስለዚህ እንደዚህ አይነት ነገር ሊያሳፍራችሁ አይገባም። በቃ እኛ የሚያሳፍረን ምን መሰላችሁ? Shame ነው። እና በዛን ሰዓት የፈለገ ቢሉኝ እኔ መልካም ነገር አድርጌያለሁ ብዬ ስለማስብ አስቆሚያቸዋለሁ፣ ሽንታቸው እንዳይሸኑ። ኧረ father በፍጹም አይሆንም እዚህ ጋር ብዬ፣ በፍጹም እኔ እያለሁ አይሸኗትም ብዬ አስቆምኳቸው። ጥበቃ ናቸው። ከጥበቃው ጋር መጥተው መጣው ሽንቴን ሸንቼ ብዬ ሲመጡ አይቻለሁ። እኔ ወደዛ walk እያደረኩ ጠጋ ብለው የ staff፣ ለዛውም እኮ የ staff ሽንት ቤት እኮ ነው፣ መጸዳጃ ቤት፣ እና መጥተው ጥግ ይዘው ልክ ፈተው አጅሬ ሊያጠጡ ውሃ ሲሉ እኔ አስቆምኳቸው። Father በፍጹም አይቻል፣ እኔ እዚህ ጋር ቆሜ እኔ staff ነኝ፣ የእኛ ሽንት ቤት መጸዳጃ ቤት ይሄ ነው፣ እርሶ ግን እንዲህ አያደርጉም፣ ከእርሶ አይጠበቅም። ኧረ ይቅርታ ምናምን ምናምን ብለው አይ ተማሪዎች ሜዳ ላይ እየሸኑ እያስቸገሩ ነው። ከዚች ጋር ደግሞ ተያይዞ ዩኒቨርሲቲ ውስጥ ያላችሁ ተማሪዎች እባካችሁ፣ ስለ ዩኒቨርሲቲ እመጣበታለሁ። ወይ ዩኒቨርሲቲ፣ ዩኒቨርሲቲ ተውት እስቲ፣ ዩኒቨርሲቲ እመጣበታለሁ። የምትከታተሉ ካላችሁ አላችሁ ዩኒቨርሲቲዎች አንዳንዶች መልእክት የምትልኩ እንዴት አድርጌ ትምህርት ልማር፣ መጀመሪያ ቀይ እስቲ እባካችሁ በተቻለ መጠን ራሳችሁን ከዩኒቨርሲቲ ወጥታችሁ ሰውን ነው የምታገለግሉት። ቅድም መጸዳጃ ቤት በእውነቴን ነው ዩኒቨርሲቲ ውስጥ ያሉ መጸዳጃዎች ብዙዎቻችሁ ታውቃላችሁ። ገና ከበር ነው እየሸና የሚሄደው ተማሪ፣ የዩኒቨርሲቲ ተማሪ።
Just to tell you the frank እና ዩኒቨርሲቲ ተማሪ ከበር እየሸና ነው የሚሄደው ሽንቱን። Can you believe that? እውነቴን። እኔ ደግሞ ብዙ ጊዜ ለምዶብኝ fight አደርጋለሁ። እንደዚህ አይነት ነገር በጣም እንትን እላለሁ። በጣም shame ያስይዘኛል። Shame የሚያስይዘን እንደዚህ አይነት ነገር ነው እንጂ ውጭ እየበላን ስለሄድን shame ሊይዘን አይገባም። አንዳንድ ነገር መልካም ነገር ስላደረግን shame ሊይዘን አይገባም። ልናፍርበት አይገባም። ያንን ሰው የምታገኙት ምናልባት ዛሬ ሊሆን ይችላል። የፈለጋችሁትን ተናግራችሁት መልካም ነገር ከሆነ በቃ መሄድ ነው። እኛ ብዙ ጊዜ የእኛ ባህላችን የሆነ ነገር shame ይዘናል፣ ዝም እንላለን። እንደዛ አይነት ነገር አይሰራም። መልካም ነገር ለሚያደርግ ሰው ዝም ብለህ አበረታታው። መጥፎ ነገር ሲሰራ ካየው ደግሞ ንገረው። ንፍጡን ተናፍቶ እንዲህ ሲይዝ ግድግዳውን ዝም ብለህ አብረኸው ቆመህ ጉንፋኑን ተቀብለህ ለሌላው ሰው አስተላልፋችሁ ትሄዳላችሁ። አይሆንም። That's not gonna work። እንደዛ አይነት ነገር ማድረግ የለብንም። ትላልቅ ሰዎችም ደግሞ ይሄንን ይረዳሉ በሚል እንግዲህ ምናልባት ለወጣቱ ብቻ ሳይሆን ለሁሉም ለተማሪው ማለት ነው። ስለዚህ የዩኒቨርሲቲ ተማሪ ሌሎች ሌሎች ጉዳዮችን በሌላ ፕሮግራም በስፋት እንግዲህ እንወያያለን። እቺ አጠር ያለችው ኮሮና ቫይረስ በተሸለ ቫይረስ treatment የለውም። ቫይረስ treatment የለውም። የመጨረሻ statement። ባክቴሪያ ግን ሊታከም ይችላል። ቫይረስ አይቻልም። ቢቻል ኖሮ HIV ን treat ማድረግ እንችል ነበረ። ቫይረስ በሙሉ ቫይረሶች አስቸጋሪዎች ናቸው። Structurally እንዲህ እንዲህ እየሸወዱን መድኃኒቱ ሲመጣ ሸውደው የሚሄዱ ናቸው እና በጣም አጭበርባሪዎች ናቸው ቫይረሶች። ባክቴሪያዎች ግን በመድኃኒት antibiotic treat ልናደርጋቸው እንችላለን። ለዚህም ነው ኮሮና ቫይረስ ወዲያው አንቲባዮቲክ ብትሰጠው treat መደረግ ይችል ነበረ፣ ባክቴሪያ ቢሆን። ቫይረስ ስለሆነ ነው። ቫይረስ አይቻልም። ቫይረስ አጭበርባሪ ነው። ከባድ ነው treat ማድረግ። ራሱን ይቀይራል፣ structural ይቀይራል፣ ብዙ ነገር አለው። Scientific ነገሩ ላይ አልገባበትም። ግን እንደ ማንኛውም ግለሰብ እንደናንተ ቁጭ ብዬ እንደማይ ሰው ነገር ግን ማድረግ ያለብኝን ደግሞ ማውቀውን ለእናንተ share አደርጋለሁ። ሐኪም ጋራ ላይ ብዙ ነገሮችን share እናደርግ፣ ገና ብዙ ብዙ የምንወያያቸው ነገሮች አሉ። ኧረ ብዙ አሉ። ስለዚህ የዩኒቨርሲቲ ጉዳዮችን እመጣበታለሁ። ብዙ የሚያነጋግሩ ጉዳዮችን እንነጋገርባቸዋለን። ጥያቄዎች፣ አስተያየቶች ካሉ እንግዲህ subscribe፣ share እያደረጋችሁ ለእኔም አስተያየት መስጠት ትችላላችሁ። ጥያቄዎችን ጻፉልኝ። ብዙ ጥያቄዎች ይመጣሉ፣ ጥቂቶችን እመልሳለሁ። በተቻለ መጠን ሁሉንም ለማድረስ እሞክራለሁ። ስለ ተከታተላችሁ በጣም አመሰግናለሁ። ሰላምና ጤና ፍቅር ከእናንተ ጋር ይሁን። ሀገራችንንም ደግሞ ሰላም ያርግልን። ናማስቴ ይላል።